እንደየአግባቡ ተጠቃሚ የመሆን ጉዳይ ጣምራ ጉዳይ ነው የሚለው መታየት አለበት ማለት።
ብሔርተኝነት መነሻ ነው መድረሻ መሆን ይችላል። ለምሳሌ እኔ ከአንድ ብሔር አካል መወለዴ በዛ ማደጌ እውነት አለ። ምንም እዚህ ላይ ማንም ሊክድ የሚችለው ጉዳይ አለ። ግን የመጨረሻ ደረጃ እዛው ብሔርተኝነቱን ማቀንቀን ነው ወይ? ቀጥሎ እሱ ላይ ተመስርቼ ወደ አገር ግንባታ ከሌሎች ጋር አብሮ ወደ መኖር እሴቶች ማደግ ሲገባኝ ባለፉት ዓመታት ይሄ አለመታየቱ አይደለም ወይ አንዱ አሁን ቅድም አቶ አለምነህ ያነሳውን የክርረ ብሔርተኝነትን እንዲያመጣው እድል የፈጠረው ጉዳዮች ከብሔር ተነስተው ብሔር ላይ እንዲያልቁ መደረጋቸው አይደለም ወይ? እና የበለጠ ልዩነት ላይ አልተሰራም ወይ? ከአገር ግንባታ ይልቅ ሰዎች ልዩነታቸውን የበለጠ እንዲያውቁት እኔ ብዙ ጊዜ በዚህ በትዳር ምስረታ ላይ ምሳሌ የማደርገው አንድ ወንድን ስለ ወንድነቱ ብቻ አንዲት ሴትን ስለ ሴትነቷ ብቻ የሚነገራቸውና እሱን የሚያድጉ ከሆነ ከወንድ በምን እንደሚለዩ ወንዱም ከሴት በምን እንደሚለይ እና ሴትነቷ ከሁሉ የተሻለ እንደሆነ ወንድነቱም ብቻውን የተሻለ እንደሆነ እየተነገራቸው ካደጉ ትዳር አይመሰርቱም። ወንዱም ስለ ሴቱ ሴቷም ስለ ወንዱ እያወቁ በሴትነት ውስጥ ወንድነት በወንድነት ውስጥ ሴትነት መኖሩን እየገባቸው ካላደጉ ትዳር አይመሰርቱም። እያንዳንዱ ብሔረሰብ የምንለው ብቻውን አንተ ብቻ የተለየህ ነህ እየተባለ ካደገ እንዴት ነው አገር የሚባለውን መመስረት የሚቻለው? ልዩነት የበለጠ ከድልድዮች ይልቅ አጥሮች እየበዙ እንዲመጡ እድል አላገኙም ወይ? ባለፉት ዓመታት የጋራ ፌዴራላዊ እሴቶች አቀንቃኝ በደንብ ነበራቸው ወይ? ብሔርተኝነት የነበረውን አቀንቃኝ ያህል የፌዴራል እሴቶች በደንብ አቀንቃኝ አግኝተው ነበር ወይ? በምሁራኑ ዘንድ ቅድም elite በተባሉት ዘንድ እድል አግኝተው ነው። ሚዲያዎቹ፣ መድረኮቹ ለማን ነው እድል ሲሰጡ የኖሩት? ብሔረተኝነትን የበለጠ ለሚያቀነቅኑት አይደለም ወይ? የጋራ እሴትን ከሚያቀነቅኑት ይልቅ እድል ሲሰጥ ይሄ አይደለም ወይ አሁን ወደ መደረስንበት ችግር የከተተን? እና ሂደታችንስ የትኛው ነው? ቅድም አቶ አለምነህ አንስተዋል። ቁስሉን የማዳን ላይ ነው ወይስ ከቁስሉ የመጠቀም ነው የነበረው ሂደት? መቼም ህመምን በተመለከተ ሁለት አካላት በተለያየ መንገድ ሊያዩት ይችላሉ። ባለመድኃኒት በሽተኛው ቢድን የበለጠ ያተርፋል። ስለዚህ እንዲድን ይሰራል። መቃብር ቆፋሪ ደግሞ ቢሞት የበለጠ ያተርፋል። ስለዚህ ለሱ ሞቱ ነው የሚጠቅመው። ብዙ መቃብር ይቆፍራል፣ ብዙ ገቢ ያገኛል። ለባለመድኃኒቱ ደግሞ ብዙ ሰው በዳነ ቁጥር መድኃኒቱም ሕክምናውም ያውቃል። እዚች ሀገርስ የትኛው ነው የበለጠ እየሰራ ያለው? መቃብር ቆፋሪው ነው ባለመድኃኒቱ ነው? በቁስል መኖሩ ማንም ባለፉት ዓመታት የመደብም ትግል በለው የተለያየ ጭቆናም በለው በታሪክ ውስጥ የተገፉ አካላት ያልተጠቀሙ አካላት መኖራቸው ይህ ምንም እውነታ ነው፣ ልንክደው የምንችለው ጉዳይ አይደለም። ግን ይሄንን ቁስል ማዳን ነው ያለብን ወይስ የበለጠ ቁስሉ እንዲያመረቅዝ ነው? እድል ሲያገኘው መድረኩ የትኛው ነው? ያስ አይደለም ወይ አሁን ወደ ደረስንበት ነገር ያመጣን? ሌላው በመጨረሻ የማነሳው ሐሳብ በተለይ አሁን ከተወሰኑ ጊዜያት እየተቀነቀነ የመጣውን ይሄ የጠቅላይና የአግላይ አስተሳሰብ እኔ ጠግላይ ብዬ ነው የምጠራው ሁለቱን አቀናጅቼ ጠቅላይና አግላይ። አሁን ብዙ ጊዜ የአማራው ገዢ መደብ ብለን ስንናገር ከፊት አማራ የሚለው ቃል ስላለ ማህበረሰቡ ምን ብሎ ነው እንዲረዳ የፈለገው ብናደርግ አብዛኛው ማህበረሰባችን ያልተማረ በሆነበት ሀገር፣ ሚዲያውን እንደ ልቡ ሊደርስበት በማይችልበት ሀገር፣ የክርክርና የውይይት መድረኮች እንደ ልብ በሌሉበት ሀገር ይሄን ቅጽል ስንጠቀም ጠቅሎ የመረዳቱን እድል ለምንድን ነው የዘነጋነው? ለምንድን ነው ሌላ ስያሜ መስጠት? ቅድም ካነሳሁት ጋር የሚሄድ ነው። ይሄንን የመገለል አንድ ለአንድ አካባቢ ጠቅለን ስንሰጠው አብሮ መገለልን ያመጣል። ትምክህት፣ ጠባብ የሚሉ ቃላት ሲመጡ ጠቅለው ለአንድ አካባቢ ይሰጡታል። ያ ደግሞ ምን ያመጣል? ሌላውን እንዲያገልም ራሱም እንዲገለል ያደርገዋል። እና ይህ የጠቅላይ አግላይ አካሄድ ባለፉት ዓመታት መኖር እሱም ከትርክቶቻችን ጋር ተያይዞ መምጣት የተለያዩ አካላት በተለይ ብሔሮች፣ ብሔረሰቦች የምንላቸው የሀገሪቱ የህዝብ አካላት መፈራራት፣ ለብቻ ራሱን የማየት በዚህ ቅድም በተጠቀሱት የሀገር ግንባታዎች ላይ አስተዋጽኦ ከማድረግ ይልቅ የራሱ ብቻ ጉዳይ እና ለራሱ ብቻ የሚጥር እንዲሆን ይሄን የሚያቀነቅኑ አካላት እድል እንዲያገኙ አድርጎ ነበር። ስለዚህ እኔ የበለጠ እስካሁን የመጣንበትን ገምግመን በተለይ የጋራ እሴቶች ላይ ታሪኮቻችንንም ስንፈትሽ ቅድም የተባለው የችግር ታሪክ ብቻ ሳይሆን የጥሩ ታሪኮችም እኮ አሉ። ለምሳሌ አክሱምን ስናይ ኤርትራ ላይ ጫፍ የነበረውና ደቡቡ የውህደት ስራ የሰራው አክሱም ላይ ነው። በዛ ኖረ ኖረና ሮሃ ላይ መጥቶ ደግሞ ወሎ ላይ ሲመጣ ደግሞ ጎጃም፣ ሸዋ፣ ከላይኛው ደግሞ ወሎ ላይ እንደዚሁ ወጡ ተሰራና የውህደት ታሪክ ነው። መልሶ ወደ ሸዋ ሲመጣና ደቡቡ ከሰሜኑ ደግሞ መልሶ የውህደት ታሪክ እየተሰራ ነው። እና የመንግስትነት ታሪክ ባለባቸው የሀገሪቱ ክፍሎች ውስጥ እኮ የአካታችነት፣ ሀገራዊነትና መንግስትነት አብረው ነው ሲሄዱ ነበር። አማራው ክልል ብንመጣ ብዙ የተለያዩ ህዝቦች መጥተው አይደለም ከአገሪቱ የተለያዩ ወገኖች ከውጭ መጥተው፣ ከየመን መጥተው፣ ከአርመን መጥተው፣ ከህንድ መጥተው፣ ከግሪክ መጥተው ኑረው እዚሁ የሀገሩ ህዝብ ሆነው ቀርተዋል። ይሄ የዚህ አካባቢ ብቻ ነው። መንግስት በነበረባቸው ጅማን ብንወስድ፣ ወላይታን ብንወስድ፣ አክሱምን ብንወስድ፣ ሮሃን ብንወስድ፣ ሐረርን ብንወስድ የመንግስትነት ጠባይ የነበራቸው አካባቢዎች በሙሉ አካታችነት፣ ሀገራዊነትና መንግስታዊነት አብረው ነው የነበረው። ጎንደር ላይ መንግስት ሲኖር አካታችነቱ መጣ፣ ሀገራዊነቱና መንግስትነቱ እንደ ሀገር ማሰቡ እነዚህ ጅማ አባ ጅፋር የመሰረቱት መንግስት ላይ የከፋ ብቻ ንጉስ አይደለም የነበረው፣ የአካባቢ ብሔር ብሔረሰቦችም የዛ መንግስት አካል ነው። አክሱም ኢዛና የሚዘረዝራቸውን ህዝቦች ዝርዝር ስንመለከት ብዙ ህዝብ ራሱን እንደ ሀገር የማሰብና የማካተት ይሄ መንግስት ጠባይ በነበረባቸው የኢትዮጵያ ክፍሎች በሙሉ ከፍ ብሎ አካታችነት፣ ሀገራዊነትና መንግስትነት አብረው ሲሄዱ እነዚህ ነገሮች የበለጠ ተቀንቅነው ይሄ ፌዴራል የምንለውን ቅድም በዲሞክራሲያዊ መልኩ እንዲያድግ ከመደረግ ይልቅ አግላይና ጠቅላይ ሀሳቦች እድል እንዲያገኙ መድረክ አግኝተዋል። ስለዚህ ከዚህ በኋላ መስራት ያለብን እነዚህን ቁስሎች የሚያድኑት ላይ ነው። የፓርቲ ሰዎችም፣ የእውቀት ሰዎችም፣ የአካዳሚዎች ሰዎችም፣ የሚዲያ ሰዎችም፣ የሀገር ሽማግሌዎችም፣ የእምነት ተቋማትም የወደፊቱ ስራችን የፌዴራል እሴቶች ላይ የሚያተኩር እንዲሆን የመግባባት ስራ እንዲሁም ሀገራዊ መግባባት የሚለው እሱ ላይ ምን አይነት ሀገር ነው መስራት ያለብን የሚለው ሁላችን የምንግባባበት፣ ልክ አሜሪካኖች American dream የሚባል ነገር አላቸው። ሁሉም ይሄን ይለዋል። ሁሉም ለዚህ አስተዋጽኦ ያደርገዋል። የኢትዮጵያስ ምንድን ነው ይዞንም የሄደው? ቅድም የተባለ የህዳሴ ፕሮጀክት ይዞንም የሄደው ነገር ምንድን ነው? ሁላችን የምናቀነቅነው፣ የምንዘፍንለት፣ የምናለቅስለት፣ የምንስለው፣ የምንገጥምለት፣ በአርክቴክቱ ዲዛይን የሚያደርገው፣ ዘፋኙ ዘፈን ሊያደርገው የሚችለው፣ የእምነቱ ሰው የሚጸልይበት፣ ሰዓሊው የሚስለው፣ አልቃሿ ሙሾ የምታወርድለት ምንድን ነው? ያ ሀሳብ ያ ኢትዮጵያን ወደፊት ይዟት የሚሄድ ሀሳብ እሱ ላይ እኛ ሁላችን አስተዋጽኦ ማድረግ አለብን የሚል ሀሳብ አለኝ። አመሰግናለሁ።
ህብረ ብሔራዊ የሆነች ኢትዮጵያን እያሰብን መሆን አለበት ተብሎ የተነሳ ሀሳብ አለ። ትክክል ነው። ግን ብአዴን እንደ ብአዴንና የአማራ ህዝብ እንደ አማራ ይሄ ውስንነት አለበት ብዬ ስለማላስብ ነው። እንደውም ኢትዮጵያዊነት የሚለውን ነገር አጉልተን በመያዛችን በየተሰራጨበት በኢትዮጵያ ክፍል የአማራ ህዝብ ተጠቂ የሆነበት ነገርም ስላለ እና ሌሎች ብሔራዊ ድርጅቶችስ በዚህ ልክ ነው ወይ እያሰቡ የሚንቀሳቀሱት፣ ወይ እኛ መስራት ካለብን በዚህ ዙሪያ ምን እንስራ የሚል ነገር ስለተነሳብኝ ነው ውስጤ። ሀሳቡ ትክክል ነው፣ ግን እኛ በጣም የያዝነው ጉዳይ ነው ይሄ። ከአማራነታችን የበለጠ እንደው ኢትዮጵያዊነታችን ከራሴ ጀምሮ የሚሰማን ይሄ ነው። ሌሎችም ብሔራዊ ድርጅቶች በዚህ ልክ መሆናቸውን እርግጠኛ ነን ወይ? አንዱ አስተያየት ይሄ ነው። ሁለተኛው ብሔርተኝነትን ከሃይማኖት ጋር ስናያይዝ እኔ confusion አለብኝ እዚህ ጋር። ምናልባትም ይሄ የንጉሳውያን ጊዜ የነበረ አስተሳሰብ መስሎም ስለተሰማኝ፣ ለምሳሌ የአማራን ብሔርተኝነት ከኦርቶዶክስ ሃይማኖት ጋር ልናጣምረው ሞክረናል። ይሄ ምናልባት በፊት የነበሩ የገዢ መደቦች የሃይማኖት እንትናቸው ኦርቶዶክስ ስለሆነ ሌሎችን ሃይማኖቶች ዝቅ በማድረግ ኦርቶዶክስ ላይ የነበራቸው ነገር ጠንካራ ስለሆነ ያው ብሔርተኝነት ከታሪክም ጋር ይያያዛል የሚል concept ም ስለወሰድን ቅድም ኢንጂነር ሲያስቀምጡልን ያ ተጽዕኖ ሊሆን ይችላል እንጂ ፋጡማ ለምሳሌ የያዘችውን የእስልምና religion view ካልተመቻት ወደሚመቻት ልትቀይረው ትችላለች፣ ወደ ሌላ concept። አማራነቴን ግን ልቀይረው አልችልም። ስለዚህ የሁለቱ ተያያዥነት ምን ያህል ነው ወይንስ ይሄን አሁንም እያስገነዘብን እያስጨበጥን መሄድ አለብን ወይ? ቀጣይ ብሔር ሌላ ነው፣ ሃይማኖት ሌላ ነው። አማራም ውስጥ ከአንድ ሃይማኖት በላይ ስላለ ብዬ ነው።